እናታችሁ እዛ ወድቃለች ይሏችኋል። እናንተ ሄዳችሁ
በቃ እንደዛ ሲሉኝ ጌታ ምስክሬ ነው። በጣም ነው የሚሰማኝ። በቃ ይህቺ ሳነሳት ምናምን ውጭ ላይ ወድቃ ወይኔ አቦ አንድ ቀን እኮ ደህና ከሆነች እንዴት ደስታ እንደምችለው። ምንም እኮ አልፈልግም አልብላ አልጠጣ የሆነ ደህና ሆና ቤት ስጠርግ ምናምን ያየኋት ግን ከቤት ይዤ ተጫዋች ምናምን ስትለኝ አልወጣም። በቃ አይቻት።
ያው ስራዋ ላይም ጎበዝ ስለሆነች ምናምን እና ያው እንደዛ እንትን ከተባለ በኋላ ያው ከጎረቤት ጋር እዛ አዲስ ሰፈር የገባንበት ሰፈር ከጎረቤት ጋር መግባባት ምናምን ጀመረች። አንድ እንደሷ እንጀራ የምትጋግር ጎረቤት ነበረቻት እና በሰፈሩ ደግሞ እናቴ ብቻ ነበር። ያም ሆቴል እናቴ ነው የሚፈልገው። ያም ሆቴል በጣም ጎበዝ ስለሆነች ያው ለጉልበቷ ማሳሳ ምናምን ሁሉም ሆቴል ላይ እናቴን ብቻ ነበረ የሚፈልጉት። እና በዚህ መሀል ጎረቤቷ ያው ጓደኛዋም ናት፣ እሷን እንትን ማለት አቆሙ። በሰዓቱ እሷም ስራ ፈታ ነበር። እሷን አስወጥቶ እሷ የምትሰራበት የነበረበት ቤት ነው እና ዘመዷም ነገር ነው ለጎረቤቷ ማለት ነው። በዛ ወቅት እሷን እንትን አላትና እናቴ እንድትገባ ምናምን አደረገ እና በዛ መሀል ስራ እየሰራን እና ያው ጎረቤቷ ደግሞ መናደድ ጀመረች። ጓደኛዋም ናት፣ መናደድ ጀመረች ማለት እናቴ ብቻ ተፈላጊ ሆነች እና በቃ እንደዚህ ሲባል መናደድ ምናምን ለማናገር ምናምን የሆነ በቃላ የተለየ ባህሪ ምናምን አሳየቻት እና አንድ ቀን አስታውሳለሁ። በቃ በዚህ መሀል መናደድ ምናምን ጀምራ የጾም ግማሽ ነበረ፣ የፋሲካ ጾም ነው እና የዛን ቀን ቡና አፍልታ ጠራቻት እናቴ እና አላቅም ምን ምን እንዳጠጣቻት ያው ጠላ ምናምን አቅርባላት እናቴ ምንም ሳይታወቅ በዛ ሰዓት ብቻ እንደሆነ ነገር ሆነች ማለት በሰከንድ ውስጥ በቃ የእናቴ ህይወት ከዛን ቀን ጀምሮ በቃ እንዳልነበር ሆነ። ማለት በዛ ሰዓት ውስጥ ምንም ሳናውቀው እኛ ልጆች ነን ምናምን ታመመችብኝ። ከዛ ያው አባቴም ከኛ ጋር አልነበረም። ያው እህቴም አብራት አክስቴም አብራት ነበረች እና ያው የሰጣቻትን ጠላ ከጠጣች በኋላ እንደሆነ ነገር ሆነች በቃላ። ከዛ እሷ በጠጣችበት እንትን ደግሞ አክስቴም ጠጥታ የሆነ እሷም ራሷን ሳት ምናምን አረጋት። ከዛ በቃ የሆነ ወደ ቤት ወሰዷት ጎረቤቶች ምናምን ወደኛ ቤት ወስዷት በጣም በቃ እቃ መስበር ምናምን ጀመረች። እጇና እግሯ ታሰረ ማለት ነው። እና ግራ ገባኝ ማለት በሰዓቱ በቃ ምን ማድረግ እንዳለብኝ እንደዚህ ሆነ አታውቅም። ከዛ በጣም እንትን ማለት ውሃ ልናጠጣ ስንል ሁላ እንደዛ ስናለቅስ ምን እያየች ውሃ እንዳታጠጣ ምናምን መጥፎ ነው ምናምን አለችን ማለት ነው። እና ከዛን ቀን በኋላ በቃ እናቴ ታማሚ ሆነች ማለት በመጠጥ በቃ የሆነ ያለ አይደለም መጠጥ ካልጠጣች እንትን ይላታል። መጠጥ ስትጠጣ በቃ ውጭ ትወጣለች ምናምን ውጭ ላይ ምናምን በቃ ውጭ ከተኛችበት አንስተን ምናምን ነው የምናስገባት። አባቴ መጣና ያው ወደ ቤት ወሰደን። ከዛ በኋላ በቃ የኔ ህይወትና በቃ የወንድም የኔ እንኳን የተወሰነ የእናት ፍቅር ማለት ጤነኛ በሆነችበት ሰዓት አውቃለሁ፣ ግን በቃ ህይወታችን ምስቅልቅል አለ ከዛ በኋላ ማለት ነው። እና በቃ ጸበል ላይ እንደዚህ እንትን ስትል መንፈሱ ተናገረ ማለት በቃ እንደዚህ ምናምን። ከዛ ያን ነገር ሰማሁኝ እኔ እዛ አጠገቧ ነበርኩኝ የዛን ቀን እና ምን እኔ ምንም አላውቅም፣ ሕፃን ነኝ እንደነገርኩሽ። የሆነ ሰዓት በዛ ሰሞን የሆነ ማትሪክ ምናምን ሳይመጣለት በረኪና ጠጥቶ ሞተ ምናምን ሲባል ሰምቻለሁ። እና በጣም በቃ ተናድጄ ማለት ነው እኔም በረኪና ብር አልነበረኝ በረኪና ገዝቼ አጠጣታለሁ ነው ያልኩት በዛ ልጅነት አይምሮዬ ማለት ነው። እና ብር ምናምን እየለመንኩኝ ላክስቴ ነገርኳት። ለምንሽ ነው ብር የምትፈልጊው ምናምን ስትለኝ እንደዚህ አጠጣታለሁ እናቴን እንደዚህ አድርጋ እሷ እንትን አትልም ምናምን። ከዛ አይዞሽ እንደዚህ እንትን አይባልም ምናምን አለችኝ። መጥፎ ነው እግዚአብሔር የስራዋን ይሰጣታል ምናምን አለች። እና እንደዚህ እየተባለ በቃ እና አባቴ ያው
ከተረጋገጠ በህግ መጠየቅ አይቻልም። እውነት ከሆነ ማለት ጸበል
ማን በህግ ይጠይቃታል? ማንም ይኸውልሽ፣ አቡ ጤነኛ ሆነ ገበያ እየሄድን ማለት ነው። አንዳንዴ ጤነኛ ትሆናለች፣ ሁልጊዜም እንደዛ አትሆንም። የሆነ ጭንቀት ይጀምራታል መጀመሪያ፣ ከዛ መጠጥ መጠጣት ነው የምትፈልገው። ከዛ አንድ ቀን ጤነኛ ነበረች በቃ እና እንዲህ ገበያ ላይ ተያዩ ፊት ለፊት እንደሆነ ነገር እናት የሆነች እዛ ፊት ለፊት ስታያት ገና ምንም ሳትላት ማለት ነው አመማት። ህመሙ መጠጥም ሳትጠጣ ምናምን በቃ ህመሙ ጀመራት። ከዛ ምን አልሽኝ?
ማለት አይቻልም ብለው ጻፉልኝ። ማስረጃ ያስፈልጋል። ጸበል ቤት እናትሽ አዎ ትሰሚያለሽ።
እሰማለሁ።
እናትሽ ጸበል ቤት የለፈለፈችውን ቪዲዮ ቀርጻችሁ እሱን እንደ ማስረጃ ይዛችሁ ሄዳችሁ መክሰስ አይቻልም።
እሰማለሁ።
አዎ ትሰሚያለሽ። ቀይ ስላበራ የማይሰማ ይመስልሻል። እኛ ግን
እንጃ ማንም አለች። ከዛ በቃ ለምንድን ነው በቃ እግዚአብሔር የማያድናት ማለት ጸበል የሚሄድ ሰው ይድናል። በቃ የሆነ ትምህርት ቤት ምናምን አቆምኩኝ እና በቃ አላ ምግብ አብስሎ የሚያበላን ሁላ እንትን አጣን። አባቴን ሁሉም ነገር እያደረግን ምናምን እንትን የሚላል።
ከዛ በቃ አባዬ ደግሞ በቃ በዛ እሱን ተቀያየረ ማለት አለ አለ ሲያቅተው በቃ ተስፋ ቆረጠ። አባቴ እሱ መጠጣት ምናምን ጀመረ። በቃ አለ አይደለም ሁለታቸውም እንትን አሉብን። ከዛ በቃ የሆነ መጣላት ይጀምራል። እሷ ጤነኛ ስትሆን አባቴ ይጠጣል፣ አባቴ ጤነኛ ሲሆን እሷ በቃ ዝብርቅርቅ አለ ህይወታችን ማለት ነው። ከዛ ይጣላሉ፣ ይለያያሉ ምናምን ደህና ትሆናለች። ከዛ ተመልሳ የሆነ ነገር በቃ ከዛ የኛ ስራ በቃ ሲያማት ከወደቀችበት ከተኛችበት ቦታ ሄደን አንስተን ወደ ቤት ማስገባት ምናምን ሆነ። ትምህርት ቤቱ ላይ ሄጄ በቃ አሁን አሟት ይሁን የት ሆና ይሁን መኪና እንዳይገጫት ምናምን እላለሁኝ ማለት ነው። በቃ መማር አልቻልኩኝም። ከዛ በቃ ጭንቅ ይለኛል። ከዛ አባቴም በቃ ምን በቃ ተስፋ ቆረጠ ምናምን። አባቴም በቃ እንደገና ጠጭ ሆነ ምናምን ማጨስ ጀመረ። ከዛ በቃ ምን እንደማደርግ ግራ ገባኝ። በቃ ዘመዶችም እስከተወሰነ እንትን አሉ። እናትሽ እንደዛ ምናምን ሲሉኝ በቃ እኔ እንጃ የሆነ በቃ የሆነ የበታችነት ስሜት ተሰማኝ። የሆነ አላ የተለየው ሰው እንደሆንኩኝ ምናምን የሆነ ፈልጋ የምጠጣ ይመስል እናትሽ ጠጥታ እንደዛ ወድቃ ነው ምናምን አገኘናት ሲሉኝ በጣም ይሰማኛል። እንጂ በቃ ለምን ጌታ ወይ እውነት ግደለኝ፣ በቃ እንደዚህ አታሰማኝ ምናምን እላለሁ። እሷን ካላዳንክት በቃ እኔን ግደለኝ እላለሁ። እና እንደዚህ እየተባለ በቃ እንትን ማለት በቃ እሷ የሆነ ሰዓት አመማት መስራት ህመም ስልሽ እንደዚህ አሁን በጣም በቃ ሲያማት ትጠጣለች ምናምን በቃ ደም ብዛት ነው ምናምን እንደዛ እንትን አላት። የሆነ ሰዓት በቃ ካልጋ መነሳት ጤነኛ ሆና ያው ህመም ማለት ነው። እና በቃ ከአባቴ ጋርም ተለያይተዋል። ስለዚህ በቃ የሚበላ ምናምን ጠፋ ቤት ውስጥ፣ የቤት ክራይ ምናምን ደረሰ። ያው መስራት ነበረብኝ በቃ ገና ማለት እኔ እንጃ። ከዛ እናቴ የምትጋግርበት ሆቴል ሄጄ እቃ ማጠብ ምናምን ቅዳሜ ቀን ገበያ ይበዛል እኛ ጋር። አንቺ እንዴት ነው እቃ የምታጥቢው? አንቺ እንዴት ትችያለሽ? ምናምን አሉ። ወጥ ቤቷ ደግሞ በጣም ትወዳት ነበር እናቴ እና በቃ ችግር የለውም ትችላለች አስገባት ምናምን ብለው እቃ ማጠብ ስራ ጀመርኩኝ ማለት ነው። ቅዳሜ ቀን ነው። እቃው በጣም ብዙ ነው፣ እኔ አልችልም ማለት ግን በቃ መቻል አለብኝ ብዬ ወገቤን አስሬ እና እቃ እያጠብኩኝ ምናምን እንዲህ ከሌላ ቦታ ምናምን እዛው አብረን የምንማር ከወላጆቻቸው ጋር ምናምን ምግብ ሊበሉ ምናምን መጥተው ሲያዩኝ እንትን ይላሉ። በቃ አሁን ሰኞ እንደዚህ ያደርጉኛል ምናምን እንደዛ እቃ ስታጥብ አየኋት ምናምን ይሉኛል ብዬ በቃ አለ አይደለም ስሜቱ አለ እንትን ይሉኛል። አንዴ እናትሽ ጠጥታ እንደዛ ወደቀች፣ እናትሽ ለምንድን ነው የምትጠጣው ምናምን ይሉኛል። እና እቃ ሳጥብ እንዴት ሆነው እንደሚያዩኝ እቃ በቃ ማጠብ ጀመርኩኝ። ቁርስ ምናምን ሰታኝ አስታውሳለሁ። ለሌላ ሰራተኛ ሻይ በዳቦ ነው የሚሰጠው። ወጥ ቤቷ ለእኔ እንትን ስጋ ጥብስ ነው ምናምን በእንጀራ አድርጋ ሰጠችኝ። መብላት አቃተኝ። በቃ እናቴ እዛ ጋር ርቧታል ምናምን ተኝታለች፣ መንቀሳቀስ አትችልም። ወይኔ በቃ ብሄድና በዛ ሰዓት ባደርስላት ደስ ባለኝ ጌታ። በቃ እሷ እንደዛ በፊት እንጀራ ስጋግር ምግብ ሲሰጣት ምናምን እዛ ሆቴል ላይ አትበላም፣ ለእኛ ነው የምታስቀምጥልን። ማታ ላይ ይዛልን ትመጣ ነበረ እና የኔም እንደሷ እንትን አለብኝ ማለት የእሷ ስሜት ወደ እኔ ተላለፈ። መብላት አቃተኝ ምናምን። ከዛ በፊት አላስቀመጥኳቸው እንዳለ ምሳ የተሰጠኝም ምናምን አንድ ጉርሻ እየጎረስኩኝ በቃ አቃተኝና በፌስታል ምናምን አስቀምጬ በቃ እስኪመሽ በጣም ጨነቀብኝ። የዛን ቀን ደግሞ ቀኑ በጣም ረዘመብኝ። በቃ የኔ እንትን በዛ ሰዓት ውሎ ሄጄ እነሱ ማብላት ነበረ። በቃ እህቶች ምንም የሚያውቁት ሰርተው እንዲበሉ እንኳን አይችሉም። ከቤት ደግሞ ምንም ምግብ የለም ሰርተው እንዳይበሉ እንኳን። ከዛ በቃ እንደምንም ብሎ መሸ። ማታ ድስት የሚታጠበል ለካ እና ድስት ማጠብ እኔ ሳህኑን በግድ ነው እና ድስቱን ያጥብልሻለሁ ችግር የለው ምናምን ብላ ወጥ ቤቷ ሂጂ በቃ ለእሷ ምግብ ሰጠችን፣ ሌላ ጭማሪ ማለት ነው እንጀራ ወጥ ምናምን አድርጋ። ከዛ ይዤ ሄድኩኝ። በቃ እየሮጥኩኝ በጣም እየሮጥኩኝ ሄድኩኝ። እንትን አልኩ እርቦኛል በጣም ጌታን አቡ በጣም እርቦኛል ማለት ነው። ከዛ maybe ምናምን ሲሉኝ ብዙ እኮ ነው ምግቡ ማለት ምን በላይ ተርፈናል ሁላችንም ማለት ነው። ግን በቃ የሆነ እንጃ የሚጠግቡ አልመሰለኝም። አሁን የበላሁት ምናምን እኔ አልፈልግም አልኳቸው፣ እናንተ ብሉ አልኳቸው። ከዛ የተሰጠኝ ብር ነበረ 80 ብር ሰጠኝ። 60 ብር ነው ምናምን ነው ዕቃ ለሚያጥብ ለእኔ ጨምሮ ሰጠኝ። ከዛ ጎበዝ ምናምን አለኝ እና እንትን ሄጄ ገበያ ማምሻ ነበረ ቡና ምናምን ወተት ገዝቼ እነሱ ምግቡን ሰጥቼ በቃ ካልበላሽ ምናምን ብላ አንድ ሁለት ሶስት ያጎረሰችኝ እናቴ። ሄድኩኝ ወደ ገበያ ቡና ምናምን እና የቤት ኪራይ 40 ብር ነበረ። ትንሽዬ ቤት ናት፣ በጣም ትንሽዬ ቤት፣ እሱን ከፈልኩኝ ምናምን። ከዛ በቃ እንደዛው እያለ መኖር ጀመርን። የሆነ ሰዓት ላይ በቃ እስኪ ሀገር ትቀይር ምናምን ተባለ። ልትድን ትችላለች ወደ ሌላ ሀገር። ከዛው ትንሽ ሳንርቅ በጣም ሳንርቅ ሄድን። እዛም በቃ እየሰራ ምናምን በመሀል ስትታመም ምናምን እኔ በቃ ምንም እዛ የምሰራው ሀገሩን አላውቀውም። ውሃ ምናምን ሲሸጡ አየሁኝ ገበያ ላይ ወጥቼ ማለት ነው። ውሃ መሸጥ ጀመርኩኝ። ሽንኩርት ከመኪና ላይ ምናምን ሲያወርዱ እንዲህ እያወረድኩ እየለቃቀምኩ ምናምን ለእንትን ማስረከብ ምናምን ጀመርኩኝ ማለት ነው። ለነጋዴዎች አጠራቅመውና እና እንደዛ እያልን በቃ ደህና ስትሆን በጣም እንትን ትለናለች፣ ትንከባከበናለች። የተጎዳ ነው ያ ትሰራለች ምናምን ለአንድ ወር ለሁለት ወር ደህና ትሆናለች። ከዛ ደግሞ ተመልሶ ህመሙ ይነሳል። ሲጨንቃት ስታጣ በተለይ በቃ ወደ ህመሙ ነው እንትን የምትለው እና
ምን ሲሆን ነው የሚነሳባት? ህመሙ መጠጥ ስትቀምስ ነው የሚነሳባት ወይ ሲነሳባት ነው የምትጠጣው?
ገና መጀመሪያ ይነሳባታል ህመሙ ሲጨንቅ ምናምን ይላታል ምናምን። ከዛ በቃ ሄዳ ትጠጣለች። ከዛ ስትጠጣ በቃ ራሷን አታውቅም። በቃ የሆነ ውጭ ላይ ተኝታ ውጭ ወድቃ ምናምን ነው በቃ አለ አይደለ።
እዛ ላይ
ስትሰክር ራሷ ትስታለች፣ ትወድቃለች። ከዛ ሰዎች ወይ መጥተው እናታችሁ እዛ ወድቃለች ይሏቸዋል። እናንተ ሄዳችሁ
አዎ በቃ እንደዛ ሲሉኝ ጌታ ምስክሬ ነው። በጣም ነው የሚሰማኝ። በቃ ሄጄ ሳነሳት ምናምን ውጭ ላይ ወድቃ ወይኔ አቦ አንድ ቀን እኮ ደህና ከሆነች እንዴት ደስታ እንደምችለው ምንም እኮ አልፈልግም አለ ብላ አልጠጣ የሆነ ደህና ሆና ቤት ስጠርግ ምናምን ያየኋት ግን ከቤት ይዤ ተጫዋች ምናምን ስትለኝ አልወጣም። በቃ አይቻት ብላ አልጠግብም ማለት ነው። በጓደኞቼ እናት መቅናት ጀመርኩኝ። በቃ ሲያስቸግሩ ምናምን እናደዳለሁ። አልታዘዝም ምናምን ሲሉ ምን አለ የኔ እናት እንደዚህ በቃ ደህና ሆናልኝ ሁሉም ነገር በሰራሁላት ምናምን አለ አይደለም። በዓል የሚባል ነገር አናውቅም። እናቴ ከታመመች ጀምሮ አንድ በዓል በስነ ስርዓት ያሳለፍኩት በዓል ይሄ ነው ብዬ ልነግርሽ አልችልም። ይኸው ከልጅነት እስካሁን ማለት ነው። እና
አይዞሽ እህቴ፣ አይዞሽ እናቴ። Guys፣ እናቷ የመጠጥ ሱስ ኖሮባት ወይ ዱርዬ ሆና ምናምን አይደለም። አሁን join ላደረጋችሁ ሰዎች እናቷ መድኃኒት ተደርጎባት በጣም ጎበዝ፣ ጠንካራ ሰራተኛ፣ እንጀራ ለተለያዩ ሆቴሎች፣ ሬስቶራንቶች የምታከፋፍል በስራዋ successful የሆነች እናት ነበረች። ግን ደግሞ በስራችሁ successful ስትሆኑ፣ ተወዳጅ ስትሆኑ የሚቀኑ ሰዎች ደግሞ እንደዚህ ቀንታ ደግሞ የገዛ ልጇ ደግሞ መድኃኒት እና እንደዚህ ያደረገቻት ጠጪ ሰካራም እንድትሆን ህይወቷን በቃ በየቦታው እንድትወድቅ እየሰከረች
ሰው ሁሉ በቃ የሆነ አለ አይደለ እንትን ሆን ብላ የምትጠጣ ምናምን ለምንድን ነው እናትሽ የምትጠጣው አትመክሪያትም ሲሉኝ የሆነ አንስቼ ብመታቸው ሁላ በድንጋይ
በቤት ነው የማታስብበት።
ከዛ እንደዛ ካልኳት በኋላ አለቅሳለሁ። ለምንድን ነው እንደዚህ ጨካኝ የሆንኩ ያለሁት? እናቴ እኮ አውቃ አይደለም እላለሁ። በቃ ከራሴ ጋር መጣላት ማለት ነው። ከዛ እንደዛ ብያት የኔ ታናናሾች ሄደው ለምነው ሰው ምናምን ያመጣታል። ከዛ በቃ በጣም አለቅሳለሁኝ። በቃ እኔ እንትን እንደዛ እንትን ሲሉኝ በቃ እኔ እናንተ ጠብቋት፣ እኔ ሌላ ቦታ ሄጄ ሰርቼ ምናምን ለእናንተ በቃ የቤት ኪራይ ምናምን እንትን ማለት አለብኝ ምናምን ብዬ እያሰብኩኝ እያለ የአባቴ ዘመዶች መጥተው ወደ አዲስ አበባ ወሰዱኝ። ከዛ ትምህርት ግቢ ምናምን አሉኝ።
እናትሽን ከታናናሾችሽ ጋር እዛው ክፍለ ሀገር ትተሽ ማለት ነው።
አዎ በመሀል ከአባቴ ጋር ይሆናሉ፣ የሆነ ሰዓት ይለያያሉ።
ስንት ስንት ዓመት ናቸው? እናትሽን ማለት በሰከረች ሰዓት ምናምን ወይ ሲነሳባት ምትረብሽ ከሆነ እነሱ ችለው ማስገባት ይችላሉ ወደ ቤት?
በቃ የሆነ ሰው ለምነው ምናምን ሰው እየረዳቸው ምናምን እንትን ይላሉ። ከዛ ከአባቴ ጋር ደግሞ አንድ ላይ ሆኖ እኔ ሲወስዱኝ ማለት ነው። እና አባቴ ምንም ቢሰክር ምናምንም ቢጠጣም በቃ ማለት የሁላችንም ህይወት ነው እዚህ ጋር የተበጠበጠው። አባቴም በቃ ያናደደኝ ደግሞ አባቴ ለምን ይጠጣል እንደዚህ የሆነች እያየን እኛን መጠበቅ የለበትም ወይ ምናምን እሱም ብሎ ብሎ ተስፋ አጣ። በቃ የሆነ ሁላችንም እንትን አለ፣ ህይወታችን ምስቅልቅል አለ። ከዛ በቃ እኔ አቡ እግዚአብሔርን በቃ የሆነ እኔ እንጃ ምንም አልመኝም በዛ ሰዓት። በቃ አንድ ቀን እናቴ መች ነው ሰላም የምትሆነው? የሆነ ጸበል ሲባል ትሄዳለች፣ ግን በቃ ለአንድ ለተወሰነ ወራት ደህና ትሆንና በጣም ደስተኛ ሆናለች የዛኔ ማለት ነው። ከዛ በቃ መልሶ እንትን ይላታል። ጌታ ወይ ምንድን ነው እኔ እኮ ገንዘብ ምናምን ሀብት አይደለም እየለመንኩ ያለሁት እናቴ ብቻ አድንልኝ። ከዛ ምንም የሌለ ድሃ አድርገን ነበረ ብሎ እግዚአብሔርን በፊቱ ጊዜ ቤተክርስቲያን እየሄድኩኝ ማለት ነው። እና እንደዛ እንትን እያልኩኝ በቃ እንትን አልሆነም። እንደዚህ የኛ ህይወት ቀጠለ ማለት ነው። እና በቃ እህት ወንድሞቼ እንደዛው እንትን እያሉ ጤነኛ ስትሆን እኮ የሆነ ለቀን ሙሉ እንጀራ ጋግራ መታ ምናምን ማታኛን አጥባ ወደ ወድ ማለት ነው። ሰኞ እንትን ትምህርት ቤት ስለምንሄድ ማታኛ ተኝተን መጀመሪያ ታጥባን ምን ብላ በተኛንበት ነበር ፀጉራችን የምትሰራ እሷ ቁጭ ብላ ቀን ሙሉ ደክማ መታ ማለት ነው። የባሰ በቃ አይደል? አዎ ማለት ደግሞ እኮ የሞተ በቃ ተለያይተው ምናምን
Thank you ወንድሜ፣ በጣም አመሰግናለሁ። ኤግል እና ግባ guest ላይ ቁጭ በል፣ follow ያድርጉ። ቤስቲ ሳቢው ከቻለ ይግባ።
አሁን አባቴ ሞተ ምናምን በቃ ከዛ በኋላም ያው ነው እንትን ወንድሜና እህቴ ብቻ ቀሩ ማለት ነው። እና እኛም ከፍ አለን ምናምን እኔም 16 ዓመቴ ላይ በቃ process መጀመር እንዳለብኝ ተሰማኝ ወደዚህ ማለት ነው። እና እኔ ያው ወደ መጀመሪያ ወደ ባህሬን ነበር የሄድኩት። 17 ዓመቴ ላይ ወደ ባህሬን ሄድኩኝ። ከዛ ያው በቃ አለ አይደለ የበፊቷ እንደዛ መሆኗን እኔን አጣሁት ማለት በቃ ምን ልበልሽ እንደዛ መሳሳላቸው ቤተሰቦች ምናምን በቃ የሆነ እኔ እንጃ ደንዝዤ ነው ምናምን ለራሴ ጥያቄ ይፈጥርብኛል። ለብቻ ያለቅሳለሁ፣ አስባችኋለሁ። ግን በቃ እንትን ማለት ጀመርኩኝ የሆነ እናቴ ላይ ፊቴን እንዴት ብዬ ልንገርሽ
አንዴ ኧረ ጭራሽ ማክሸፊያው ያው
ሄድኩኝ ምናምን ያው ሲሄድ ሁሉም ነገር ወንድሞቼ ምናምን እህቶቼን እንትን ብዬ አደራ ምናምን ብያችሁ ጠብቋት፣ እኔ ሁሉንም ነገር አደርጋለሁ እናንተ ጠብቋት ምናምን ብዬ ሄድኩኝ። ግን እንደዛ ሆኖ አንድ ያልነገርኩሽ ነገር የሆነ በቃ ወደ ሌላ ሰው ሆንኩኝ ስልሽ
Follow አድርጉ። መክሰብንና ኤግልን follow አድርጓቸው። እሺ thank you።
እና በቃ የሆነ 15 ዓመቴ ላይ ምናምን በቃ ተስፋ ቆረጥኩኝ ምናምን አለ አይደለ እንደማድን ገባኝ። በቃ ሌላ ሰው ክፉ ሰው መሆን እንዳለብኝ ተረድቼ በቃ እኔ ገንዘብ ብቻ ላገኝ የሆነ እናቴን ማረልኝ ትቼ እንዴት እነሱን መበቀል እንዳለብኝ እሷን ሴትዮ በቃ የሆነ በቀል በቃ አለ አይደለ ምን ብዬ እሷ መበቀል ፈለግኩኝ።
ብር አግኝቼ በቃ የሆነ ነገር እሷን ማድረግ ማለት ነው። እና
እናትሽ ላይ መድኃኒቱን ያሰራችኋን መበቀል አሰብሽ። አርጌ እንኳን ደህና መጣሽ። አሪ ዲሮማ
አይመስለኝም ማለት ጀመርኩ። በቃ እናቴ እንደማድን ስረዳ ማለት ነው። በቃ እና ወንድሞቼን በቃ መክሬያቸው ምናምን ደግሞ በቃ እኔ ብቻ ነኝ ማለት እንዴት ብዬ ልንገርሽ፣ እኔ ብቻ ነኝ የምሰቃየው። እነሱ በቃ እንትን እየሆኑ አደጉ። በቃ ለምንም ነገር ግድ የሌለው ሰው አለ አይደለም።
ስንት ዓመታቸው ነው እኮ ብዬሽ ቅድም አልሰማሽም። አንቺ እንደዚህ ኃላፊነት የሚሰማሽ ስለ ቤተሰብሽ ያው የመጀመሪያ ልጅ ስለሆንሽ ነው። ሁሌም ጭንቀትም ሸክምም የመጀመሪያ ልጅ ላይ ነው የሚወድቀው እና እህት ታናናሾችሽ ስንት ስንት ዓመት ናቸው?
አሁን ላይ ነው።
የዛን ጊዜ እናትሽን take care እንዲያደርጉ አንቺ እኔ ሰርቼ ገንዘብ
ወይኔ የዛኔማ 8 ዓመት ምናምን እኔ ትቻቸው እንትን ስል እሱ 8 ዓመት ወደ አዲስ አበባ ሲሄድ እንደዚህ ነው። በቃ ትንንሽ ናቸው እና ግን በቃ ሀሳባቸው እንደ ትልቅ ሰው ነው። በቃ እንትን እኛ እንደ ልጅ ሆነን ማደግ ስላልተፈቀደልን ግዴታችን ነው በቃ እንደ ትልቅ ሰው ሆኖ ማሰብ ማለት ነው። የምሰራበት ቤት በዛ ላይ 17 ዓመቴ ነው። ምንም እንትን የምለው በየ15 ቀኑ የሆነ በቃ በጣም ምንጣፎች መቀመጫ ውጭ አውጥተሽ እጠቢ ምናምን ትለኛለች። በ15 ቀን በ15 ቀን ማለት ነው። እና በቃ ሁሉም ነገር ከአቅሜ በላይ፣ ከስራው በላይ ደግሞ የእሷ ዱላ ምናምን ምንም አላውቅም እንደነገርኩሽ። ከዛ ፖሊስ ጥሪልኝ በቃ እኔ ከዚህ ቤት መውጣት እፈልጋለሁ ምናምን ብያት ዘመዳቸው አምጥቶ ምናምን እንደዚህ እያደረጉኝ ነው ምናምን ብዬ ስነግረው እሱ እኔን በጥፊ መታኝ መልሶ ማለት ነው። ፖሊስ ብለው የጠሩት ሰውዬ ቀጥ ብለሽ ትሰሪያለሽ፣ የትም አባትሽ መሄጃ የለሽም ምናምን እና እንወስድሽም ወደ ቢሮም አትወሰጂ ምናምን አሉኝ። እና በዛ ሰዓት እኔ እንደዚህ ምንም አላውቅም፣ በቃ መስራት እንዳለብኝ ነው። በቃ መታኝ አቢባ ጌታን ቅጥቅጥ አድርጋ መታኝ ምናምን በቃ ማታ ተንበርክኬ ይቅርታ የምጠይቃት እኔ ነበርኩ። በቃ ይቅር በይኝ ነገ ሰላም መዋል ስለምፈልግ ማለት ነው። ከመትቼ ካኮረፍኩም ነገም እንደዛው ነው። በቃ እንትን የሚለው በቃ ይህ ሁሉ ነገር ሲፈጠር ምንድን ነው ጌታ እኔንም አትወደኝም እንዴ አሁንስ በዛ በቃ ምናምን ልና ራሴን ለማጥፋት እንደዚህ እንትን ብዬ ከዛ በቃ የሆነ ለራስሽ ሳይሆን ለቤተሰቦችሽ ለእናትሽ እና ለወንድሞችሽ ግዴታ መኖር አለብሽ እያልኩኝ ደግሞ በቃ የሆነ እንዲህ ይዤው ማለት ነው። በቃ በስቃይ የተሞላ ህይወት አለ አይደለ? እኔ እዛ ቤት በህይወት እወጣለሁ ብዬ አንድ ቀንም አላስብም። በቃ የቤቱን የ kitchen ኑን ዕቃ ላይ ላይ ጨርሳብኝ ነው እንትን የምትለው የምትወጣው ምናምን ያ ሁሉ ነገር ሲሆን አንድ ቀን በቃ አለ አይደለ እንትን ብዬ አላውቅም። ሰው እንዲህ ጉዳቴን እንዲያውቅ እንትን አላደርግም ማለት እንዲህ በስታይ ምናምን አሁን እኔ አሁን በአካል ብታይ አንቺ እንደዚህ አይነት ችግር ያሳለፍሽ ልጅ አይደለሽም ነው። ወንድሜም ደግሞ በቃ እንደገና እሱም እንደ ሌላ እንትን ሆነብኝ። እሱም መጠጥ ጀመረብኝ። ገና ትንሽ ልጅ ነው። ቀና ሰውን ቀና ብሎ ማያ
ታናሽ ወንድምሽ?
አዎ ትንሽ ወንድሜ ምንም እንትን እናቴን ሰርቶ የሚያበላውን ወንድሜ ደግሞ እሱም እንትን አለብኝ። በቃ እኔ ግራ ገባኝ ማለት እሱ በጣም ደህና ጥሩ ልጅ በቃ እኔ በጣም የምወደው ከራሴ በላይ አስበልጬ የምወደው ወንድሜ ነው እና ቀና ብሎ ሰው አያይም ሁላ ማለት ነው። እና እሱም እንደዛ ሲሆንብኝ እንደ ጌታ ወይ ምንድን ነው የኛ ነገር ለምንድን ነው እንደዚህ የምታደርገው? በቃ ግራ እየገባኝ መጣ። እና ወንድሜ በቃ እሱም ጸበል እንደዚህ ምናምን ተባለ። በቃ ምንም ያው ነው። የእሱም ደግሞ እንደዚህ በቃ ሰው ይደበድበዋል ምናምን በቃ ቀጥቅጠውት ምናምን ትቦስር ምናምን የሚያስተኙትን።
ሐውለ ወላ ቁወተ ኢላ ቢላሂ አልዓዚም። ሐስቢነላሁ ወኒዕመል ወኪል።
እኔ አሁን ግራ የገባኝ አቢባ በቃ አለ አይደል ወንድሜ ደግሞ አሁን በቃ
አሁን አንቺ የት ነሽ? አሁን ላይ በዚህ ሰዓት?
አሁን ዱባይ ነው ያለሁት እና ደግሞ በቃ ከባህሬን ገባሁኝ 3 አመት ሰርቼ ገባሁ።
Okay፣ የባህር አንዴ 2 ዓመት 3 ዓመት
3 አመት እዛ ቤት ደግሞ ደሞዜ 4,000 ነው ምናምን ነው።
የኢትዮጵያ 4,000።
እና ደግሞ በ black bank መላካችን አዎ በባንክ እነሱ ናቸው የሚልኩልኝ። ካርድ ሞልቼ ምናምን ያውም አልጠቀምበትም። ቀን ቀን ስልኩ እሷ ጋ ነው። ማታ ለ2 ሰዓት ብቻ ነበር የምሰጠኝ እና በቃ እንደዛ እያለ ካርድ ገዝቼ በዛች ብር ካርድ ገዝቼ ምናምን ነው የምሞላው ለራሴ አንዳንድ ነገር የምገዛው እና በዛች ደሞዝ ነው በቃ ቤተሰብ ምንም ያለፈ ከምግብና ከእንትን ያለፈ ማድረግ አልቻልኩም። እና በቃ ስመለስ ወንድሜ ሌላ ሰው ሆኖ ጠበቀኝ። እኔ ስሄድ ያሸኘሁት ወንድሜ ሳይሆን ሌላ ወንድም በቃ አለ አይደል ግራ ገባኝ። ምንድን ነው?
አንዴ ሮዝዬ፣ ከባህሬን ከ3 ዓመት በኋላ ስትመለሺ ወንድምሽ አባትሽ already ሞቷል። ወደ ባህሬን ከመሄድሽ በፊት አይደል?
አዎ። አዎ ከመሄዴ በፊት
አባትሽ ሞቷ ነበረ። ያው አባትሽ
አዎ እናቴ ያው እና ያው ባይገርምሽ የገባሁኝ ቀን እናቴ ታማ ነበር።
እናትሽ እንዴት ነው?
ጤነኛ ሆኜ እራሱ አላገኘኋት እና ያው እህትና ወንድሞቼ ብቻ ነበር ቤት ውስጥ እንትን ያልኩት እና ወንድሜም እንደዛ ሲሆን በቃ ጸበል ምናምን እስኪ ስራ ደግሞ ምናምን ብዬ ባለችኝ ብር ፊልም ቤት ምን ስራ ልጀምርልክ ስለው ፊልም ቤት ክፈችልኝ አለኝ እና እቃ ገዛዝቼ ምናምን።
ትምህርቱን አቋረጠ ወንድምሽ?
አዎ በቃ ትምህርት ለእኛ ቤት በቃ እድላችን ስላልሆነ ያው
አይዞሽ፣ ምንም ግዴታ አይደለም። የተማረ ብቻ አይደለም ትልቅ ደረጃ የሚደርሰው፣ የሰራ ነው። አይዞሽ።
ልክ ነሽ። እና ያው ስራውን ጀመርኩለት።
ውሃ ጠጪ፣ ውሃ አጠገብሽ ካለ ውሃ ጠጪ። አይዞሽ እናቴ እሺ።
እሺ። እና ያው እንትን አልኩ፣ ስራውን ጀመርኩለት። የተወሰነ ሰዓት በቃ የሆነ በቃ ግጥት ብሎ ምናምን አለ አይደለም። እኔ በፊት ሸኘች የወርሽት ወንድም ያልነበረም እና ጀመርኩኝ። እስኪ በስራ እንኳን ራሱን ቢጠምድ ምናምን ብዬ ስራውም ያለውን ስራ ምንም ቀዘቀዘበት፣ እንትን ማለት አልቻለም። ፊልም ቤት ነበር፣ ፊልም ቤት።
ሲዲ ምናምን ማከራየት ነው።
አረ ፊልም ቤት ማሳየት፣ ፊልም ማሳየት ማለት ነው።
ቪዲዮ ቤት።
አዎ። እና እንደዛ አድርጌ እንትን ብዬለት ስራው ምንም እንትን አልሆነለትም። ከዛ ያው እኔ አዲስ አበባ እንዳጋጣሚ sister የአባቴ ልጅ በአባት የምንገናኘው በዚህ አጋጣሚ እሷ በጣም እንጃ የተባረከች እንደ አባት ልጅ ሳትሆን እንደ እናት በቃላ።
ስትቀሪ ተመልሰሽ ወደ ዱባይ መጣሽ ወደዚህ አይደል?
አዎ።
ስንት ጊዜሽ ነው አሁን እዚህ ከመጣሽ?
አሁን እዚህ ከመጣሁ 2 አመት። አዎ፣ 2 አመት።
ኮንትራት ቤት ነሽ?
አዎ፣ ኮንትራት ቤት ነኝ።
ጥሩ ናቸው ሰዎቹ? ተስማምቶሻል ስራ?
አዎ፣ እግዚአብሔር ይመስገን ካለሁበት እኔ አላማረርም። ማለት መጀመሪያ ካሳለፍኩት ስቃይ ለእኔ በጣም አሪፍ ነው። ጥሩ ለሌላው ጥሩ ብሎ ላይመርጠው ይችላል። ለእኔ ግን እግዚአብሔር ይመስገን ከመጀመሪያው ስቃይ የተሻለ ነው።
ጎበዝ። አየሽ፣ አሁን ደግሞ ምን ተማርሽ በህይወትሽ? ማመስገንን ተማርሽ።
አዎ።
ስናማርር በህይወታችን ምሬት ነው የሚከተለን። ስናመሰግን ደግሞ መልካም።